አቶ ፋንቱ፣ በጣም ብዙ ድርጅቶች ሰርተሃል እና እስቲ ምን የት የት ድርጅቶች እንደሰሩ ቢነግሩኝ።
ጥሩ ነው። ከዓለም አቀፍ ድርጅቶች ጋር በተገናኘ መጀመሪያ መንግስት ላይ ስሰራ፣ በተለያዩ ኃላፊነት ደረጃ ስሰራ የተለያዩ ዓለም አቀፍ ድርጅቶችን በስብሰባም በተለያዩም even የኮሚቴም አባልም በመሆን የሰራሁባቸው ቦታዎች አሉ። ለምሳሌ እንደው መረሳት የሌለበት ነገር ኢትዮጵያ በቀድሞ ጊዜ የኢትዮጵያ እንትን የዓለም የሆቴል ማህበር አባል ነበረች። ብዙዎቹ ሆቴሎች የመንግስት በነበሩበት ወቅት ያኔ ከነበረኝ ኃላፊነትም አኳያ የዓለም የሆቴል ማህበር ስብሰባዎችን አብዛኛው ብዙዎቹን ተካፍያለሁ። እንዲያውም ለአንድ 5ና 6 ዓመት የሚሆን የዓለም የሆቴሎች ማህበር የ council አባልም ሆኜ ሰርቻለሁ። የዓለም አቀፍ የሚሉት። ከዛም ሌላው ደግሞ በዓለም አቀፍ ደረጃ ላይ ምን ሰርቻለሁ ብዬ የማስበው የአፍሪካ አንድነት ድርጅት ስብሰባዎች በተከታታይ ኢትዮጵያ ውስጥ በአንድ ወቅት እስከ 8 ጊዜ የተካሄዱበት ጊዜ ነበር። በዛ ወቅት አንዱን አራቱን አመቱን የጠቅላላ በሀገር አቀፍ ደረጃ የመስተንግዶ ኮሚቴ ምክትል ዋና ጸሐፊ ሆኜ ሰርቻለሁ። እንደገናም ደግሞ 4 አመት ደግሞ ራሴን ችዬ ዋና ጸሐፊ ሆኜም ሰርቻለሁ። ከዛ በተረፈ የመንግስት ስራ ትቼ በገዛ ፈቃዴ ማለት ነው የአማካሪ ድርጅትን ካቋቋምኩ በኋላ ከተለያዩ የዓለም አቀፍ ድርጅቶች ጋር አብሬ ሰርቻለሁ። የዓለም ባንክ የተለያዩ ፕሮጀክቶችን ተካፍያለሁ፣ ከቱሪዝም ጋር በተያያዘ ማለት ነው። ለምሳሌ ከሁሉም በላይ የማልጠቅሰው ይሄ የኢትዮጵያን cultural heritage project የሚባል እደ ጥበባት ከእደ ጥበባት ጋር በተያያዘ የዓለም ባንክ በሰጠው ድጎማ መሰረት እሱ ላይ አንድ 2 ዓመት ሰርቻለሁ። ሌላ ለአዲስ አበባና አካባቢዋን በሚመለከት ከቱሪዝም ጥናት በሚመለከት የሚያስፈልጋትን ነገር በሚመለከት እሱንም ደግሞ ትልቅ የሆነ ጥናት ለዓለም ባንክ ሰርቻለሁ። የ European Union ወይም ደግሞ የኢሮፓ ህብረት ታላላቅ ፕሮጀክቶችን እንደ ይሄ የኢትዮጵያ ህብረት ለእንትን የአውሮፓ ህብረት ለኢትዮጵያ የሰጣቸው እርዳታዎችን በሚመለከት እነዚህ እርዳታዎች ምን ላይ ዋሉ በሚል ላቋቋመው የዚህ የቁጥጥርና የግምገማ ቡድን አባል ሁኜ Europe ከመጣው ቡድን አባሎች ጋር ሁኜ በጣም ጥሩ የሆነ ለሀገር የሚጠቅም ስራም ሰርቻለሁ ከነሱ ጋር። ከ food security ጋር፣ ከምግብ ዋስትና ጋር በተያያዘ የአውሮፓ ህብረት እንደዚሁ የተለያዩ ፕሮጀክቶችን ተካፍዬ ሰርቻለሁ እስከ ብራሰልስ እስከ መሄድ ድረስ። ሌላው በመጨረሻ ደግሞ ይሄ Crown Agent የሚባል የእንግሊዝ በጣም አንጋፋ ድርጅት ጋር በመሆን ለ12 ዓመት በተከታታይ በተለያየ ደረጃ በአማካሪነት ደረጃ፣ አሁን ከ3 ዓመት ጊዜ ወዲህ ጀምሮ ደግሞ የድርጅቱ የአገሩ የ country director ወይም ደግሞ የ country manager በመሆን እየሰራሁ እገኛለሁ። እና በዚህና በዚህ ምክንያቶች ከዓለም አቀፍ ድርጅቶች ጋራ በጣም በተለያየ ስራዎች ሰርቻለሁ ብዬ አስባለሁ። ግን በጣም ትልልቅ ስራዎች ብዬ የማስባቸው በዚህ በሆቴልና ቱሪዝም ላይ ሰራሁ የምላቸው ስራዎች የመጀመሪያም ስራዬም ስለሆነ በጣም ደስ የሚለኝ፣ ምክንያቱም ትልቁን እድገት እያየሁበትም ስለሆነ፣ የደቡብ ብሔር ብሔረሰቦችን የቱሪዝም እንደ ቱሪዝም master plan የሚል ነገር ነው። እና በአጠቃላይ በክልሉ የነበሩትን የቱሪዝም መስህቦች በዝርዝር አጥንተን በወቅቱ ያኔ የክልሉ ኢንቨስትመንት ኮሚሽን ነበር ያሰራው። እሱም ብቻ አይደለም፣ ዝርዝር የቱሪዝም potential ጥናቱን ብቻ ማጥናቱ ብቻ ሳይሆን ለነዛ ወደ 200 የሚሆኑ የፕሮጀክት ሀሳቦችን ቀርጸን ከ200 ፕሮጀክት ሀሳቦች ደግሞ 50 የሚሆኑ የፕሮጀክት profile ኦችን ከቅድመ ዲዛይን ጋር አዘጋጅተን ለክልሉ ኢንቨስትመንት ለኢንቨስተሮች፣ ለ investor መዋዕለ ንዋያቸውን በቱሪዝምና ሆቴል ለማዋል ለሚፈልጉ ለነሱ አዘጋጅተን ሰጥተናል። ከዛም ወዲህ ሁለት ነገሮችን እዛ ደስ የሚለኝ ነገር አለ። አንደኛ የደቡብ ብሔር ብሔረሰቦችን በዚህ አጋጣሚ ማየቴና መጎብኘቴ ከቡድኔ ጋር ወደ 30 የሚሆኑ expert ኦች ይዘን ነው ይህን ስራ የሰራነው። በጣም ታላቅ ስራ ነው። በወቅቱ በከፍተኛ ደረጃ አሁን የሚመሩ እንትን ነበር መምሪያውን የሚመሩ የነበሩት ያኔ፣ ዛሬ በከፍተኛ ደረጃ የሚገኙ አሉ። ከእሳቸው ጋር በመሆን ትልቅ ስራ ተሰራ ብለን የምናስበውና አሁን በደቡብ ኢትዮጵያ የሚታየውን የቱሪዝም እንቅስቃሴ አሻራ ትንሽ አስቀምጠናል ብለን እናስባለን።
መሰረት ጥላችኋል።
መሰረት ጥለናል ብለን እናስባለን።